اللهم صل على الذات المحمدية اللطيفة الأحدية شمس سماء الأسرار ومظهر الأنوار ومركز مدار الجلال وقطب فلك الجمال. اللهم بسره لديك وبسيره إليك آمن خوفنا وأقل عثرتنا وأذهب حزننا وحرصنا وكلنا وخذنا إليك منا وارزقنا الفناء عنا ولا تجعلنا مفتونا بأنفسنا محجوبا بحواسنا واكشف لنا عن كل سر مكتوم يا حي يا قيوم. اللهم إني أعوذ بك أن أشرك بك شيئا أعلمه وأستغفرك لما لا أعلمه أنت تعلم منا يا الله يا كريم يا رحيم يا ودود يا حي يا قيوم يا الله. بسم الله، أهلا وسهلا مرحبا بكم። ባለፈው ደርሳችን ላይ የተለያየ ጉዳይን እያወራን ነበር። አብሶ ደግሞ ሰይዲ ኢማም አቡል ሐሰን አልአሽዓሪ ረዲየላሁ አንሁ ከመምጣታቸው በፊት የነበረውን ሐለት እያየን ነበር። ከዛ በኋላ አጠር ባለመልኩ አየነውና ባለፈው ደርስ ላይ ሰይዲ አቡል ሐሰን አልአሽዓሪ ህይወታቸው ላይ ጀምረን ነበር። ነገር ግን አሁን ሳስበው በዚህ ዘመን ላለ ሰው ወይም ደግሞ በዕልሙ ዓለም ላላለፈ፣ ያን ዝርዝር ለማያቅ፣ ታሪክን ለማያቅ፣ የዑለማዎችን ልፋትና ድክመት ውጤትን የማያቅ ለእንደዚህ አይነት ዘመን አብሶ ደግሞ ሀገራችን ላይ ያለው ህብረተሰብ ግልጽ የሆነ ነገር ነው። በጣም ከዕልሙም ከምኑም ርቋል። ላኢላሃ ኢላ አንተ በአእምሮና በጭንቅላቱ የሆነች ነገርን አመዛዝኖ ምርጥ ነገር ብሎ አስቦ ካየው ሱብሃነላህ እንትና ሼክ እኮ የሚናገሩት ማለት የተጀመረበት ዘመን ነው። ወሊሃዛ ትንሽ መለስ ብለን በደንብ ስለ ሰይዲ አቡል ሐሰን አሽዓሪ ከመምጣታቸው በፊት ስላለው ሁኔታ ትንሽ በደንብ ጠለቅ ብለን እንየው የሚል ሀሳብ መጣልኝ። ዘርዘር አድርገን እንየው። ምን አይነት ሐለት ላይ ነበረ ኡመቱ ከዛች ጊዜ በፊት፣ ከሰይዲ አቡል ሐሰን አሽዓሪ በፊት የነበረው ጊዜና ሰይዲ አቡል ሐሰን አሽዓሪ ሲመጡ የነበረበት የኡመቱ ሐለት፣ የፊርቃዎች፣ የአቂዳ ጉዳይ፣ የዕልሙ ጉዳይ፣ ያህን ነገር በዝርዝር ለማየት ፈለግኩ። ያህን ስንረዳ ከዛ በኋላ ለምን ሰይዲ ኢማም አቡል ሐሰን አልአሽዓሪ ናሲር ሱና ተባሉ? ልክ ሙአሪኾች እነ ኢብን ዓሳክር ሌሎችም እንደሚጠቅሱት ልክ የሞቱ ጊዜ ጀናዛቸው ላይ የተጠራው ናሲር ሱና ተብሎ ነበረ። በዚህ ለቀብ በዚህ ቅጽል ስም ነበር የታወቁት። ከሳቸው በኋላም ተማሪዎቻቸው ምን አይነት ጀብድ እና ምን አይነት ታሪክ እንደጻፉ ኡመቱ ላይ በሸርቅም በገርብም በተለያየ መልኩ፣ እንዴት ደግሞ ሪጃል የአራት መዝሀብ ሪጃሎች ትላልቅ ዑለማዎች በዚህ ስም ሊሰየሙ ቻሉ? ይሄ ራሱ ራሱን የቻለ እንትን ነው፣ መንቀባ ነው፣ ክብር ነው ለሰይዲ አቡል ሐሰን አልአሽዓሪ። ወሊሃዛ ያን ነገራቶችን ለማወቅ የእሳቸው የመጡበትን ሐለት ከመምጣታቸውን በፊት የነበረውን ሐለት ማየት እፈልጋለሁ። በጥቅሉ ባለፈው ደርሳችን ላይ ስለ ሙዕተዚላዎች አውርተን ነበር። ነገር ግን ኢንሻአላህ ትንሽ አደቅ በሆነ ዘርዘር ባለመልኩ ደግሞ ድጋሚ ይመለስበታል። ከሰይድ ኢማም አቡል ሐሰን አልአሽዓሪ ዘመናቸው 260 ላይ ከመወለዳቸው በፊት ያው ኸይሩል ቁሩን የሚባለው ቀርን ነው። ምርጡ ቀርን ምርጡ ትውልድ የሚባለው ላይ ከምርጥነቱ ጋር ሳሊሖች፣ ዓሊሞች፣ አላህን ፈሪዎች፣ ትላልቆችን ያዩ ከመብዛቱ ጋር በዛው ልክ ደግሞ ዲኑ መሰረት እየያዘ መጽሐፎች እየተበጁ እየተዘጋጁ የነበረበት ሰዓት ላይ ነበር። በተለያየ መልክ ለምሳሌ በዕልም አልሐዲስም ይሁን በዕልም አልፊቅህም ይሁን ተድዊን ተደርጎ ተዘጋጅቶ ቂማው ላይ ትልቅ ደረጃ ላይ ደርሶ ነበር። ላኪን የዓቂዳው ጃኒብ ላይ ወይም ደግሞ የፊርቃዎች ስለ ሸሪዓው የሚናገሩ ፊርቃዎች እነሱ ላይ ግን ያለውን ነገር ጉዳይ ለማየት እሞክራለሁ። አንደኛ የምንጀምረው አላህ ካለ ሙጀሲማ የሚባሉት ፊርቃዎችንና ሁለት ፊርቃዎችን ለምን ሰይድ ኢማም አቡል ሐሰን አልአሽዓሪ ሲመጡ የታገሉት እነዚህ ሙዕተዚላ የሚባሉ ፊርቃዎችንና ሙጀሲማ የሚባሉ ፊርቃዎችን ነው። ከዛ በኋላ እሳቸው በሰይድ ኢማም አሕመድ ብን ሐንበል አካሄድና በእሳቸው ንግግር ነው ምለው፣ የእሳቸውን መንሃጅ ነው የምከተለው ብለው አንዳንድ ነገር ግን እይታዎችና እሳቸው ሰይድ ኢማም አሕመድ ብን ሐንበል የሚያዩትን እይታዎችን የተለየ እይታዎችን ሊያዩ ይችላሉ። ሰይድ አቡል ሐሰን አሽዓሪ ሁልጊዜ ዝም ብሎ እንትና በሚለው ወይም ደግሞ እንትና ሼክ በሚሉት ይሄዳሉ ማለት ሰጊር ወከቢር ዝርዝር ነገር ላይ ይሄዳሉ ማለት አይደለም። እነዚህ ዑለማ ናቸው። ዑለማ ዝም ብሎ በጭፍን የሚከተል አይደለም፣ ነገራቶችን አመዝኖ። ነገር ግን በጥቅሉ ግን ኢማም አህለ ሱና ወልጀማዓ ስለሆኑ የእሳቸውን መንገድ ነው ማግዘውም ምደግፈውም ዝርዝሩን ማውራውም የሚለውን ኢንሻአላህ የመሻኢኾች የዑለማዎችን ምስክርነት እናመጣለን። የሰይድ አቡል ሐሰን አሽዓሪ ያን መንሃጅ ነስር እንዳደረጉና ዝርዝሩን አውርተው ግልጽ እንዳደረጉት ለኡመቱ እንመጣለን ኢንሻአላህ። ላኪን ሰይድ አቡል ሐሰን አልአሽዓሪ ሲመጡ በሁለት ፊርቃዎች መካከል ላይ ነው የመጡት። ሙዕተዚላዎች አሉ፣ ሙጀሲማዎች አሉ። ሰይድ ኢማም አቢ ሐኒፋ من أوائل ከመጀመሪያዎቹ ሙዕተዚላንም ይሁን ሙጀሲማዎችንም ይሁን በአእምሮ ደረጃና በኒቃሽ በክርክር በጣም በተእሊፍ በመጻፍም ኩቱብን ስለዚህ ጉዳይ ላይ የነዛን ፊርቃዎችን ከገቱና ከታገሉ አንጋፋ ቀደምቶች ውስጥ ይቆጠራሉ። ሰይድ ኢማም አቢ ሐኒፋ ረዲየላሁ ዐንሁ ምን ይላሉ እሳቸው? ከዚህ ከበስተ ምስራቅ በኩል ሁለት ፊርቃ መጥቶልናል፣ ሁለት ሀሳብ ኸቢታን መጥፎ ኸቢት የሆነ ሀሳብ መጥቶልናል ይሉ ነበረ። ጀህሙን ሙዓጢሉን ይላሉ። አብዱላህ ብን ጀህም የተባለ የጀህሚያ ፊርቃ ሀሳቡን አመንጪ መጀመሪያ መስራች። ይሄ ብን ጀህም ምንድን ነው የሚለው? ያው የታወቀ ነው። አቂዳንና ፊርቃዎችን ለቀራ ሲፋ የሚባል ለአላህ ጀለ ጀላሉ ባህሪያት የሚባል ነገር የለም። ምንም አይነት ባህሪ ከባድ ነው። እሺ አላህ ቃዲር ነኝ ብሏል፣ ዓሊም ነኝ አዋቂ ነኝ ብሏል፣ ቻይ ነኝ ብሏል። ብዙ ነገራቶች ሲፋቶች አሉ። አላህን በምንም አንወስፈውም። በዚህ ነገር መወሰፍ በባህሪያት መወሰፍ ራሱ ፍጡርን ከፍጡር ጋር ማመሳሰል ነው። ስለዚህ በምንም ሊወሰፍ አይችልም ብለው እንዳለ የአላህን ጀለ ጀላሉ አንድም ሳይቀር ባህሪያትን ነፊ አድርጓል። እነዚህ ጀሃሚያዎች ይባላሉ። አንዳንድ እሳቤዎቻቸውን ሙዕተዚላዎችም ተቀብለው አስኪደውታል። በአንድ በኩል ደግሞ ምናሉ ሰይድ ኢማም አቢ ሐኒፋ أتانا من المشرق رأيان خبيثان፣ ኸቢት የሆኑ መጥፎ የሆኑ ራእዮች ከዛ አካባቢ ነው ከበስተ ምስራቅ አካባቢ ነው የመጣልን ይላሉ። አንደኛው ይሄ ጀህም ሙዓጢል ተዕጢል የሚያደርግ አላህን ጀለ ጀላሉ ከሲፋቶቹ ሁሉ የሚያገል ይሄ። ከዛ በኋላ ምናሉ ወሙቃቲሉን ሙሸቢህ፣ ሙቃቲል ብን ሱለይማን ታላቁ ሙፈሲር ዓሊም አልሓፊዝ አልመሽሁር ይሉታል። ታዋቂው ሓፊዝ ተፍሲር አልቁርአንን ከመጀመሪያዎቹ ሙፈሲሮች ውስጥ ሐታ ሰይዲ ኢማም ሻፊዒ ምን ይላሉ? الناس ሰዎች በፊቅሂ የአቢ ሐኒፋ ቤተሰብ ናቸው ይላሉ። በተፍሲር ደግሞ የሙቃቲል ብን ሱለይማን ዒያል ናቸው ቤተሰብ ናቸው ይላሉ። ታላቅ ሙፈሲር بحر في العلم፣ ነገር ግን ሙሸቢህ ሙጀሲም። የሚገርማችሁ የሚገራርም የእሱን አካሄድን ሰይዲ አልኢማም አቡልሐሰን አልአሽዓሪ መቃላት አልኢስላሚይን የተባለው የፊርቃዎችን አይነቶችን የሚጠቅሱበት ኪታብ ላይ ጠቅሰዋል። ኢንሻአላህ እንጠቅሰዋለን አንዳንድ ነገራቶች። ሙቃቲሉን ሙሸቢህ አሉ። ይሄም ራእይ ኸቢት ነው። ምንድን ነው ሙሸቢህ ወይም ሙጀሲም? አላህን ጀለ ጀላሉ ቁርአንም ሐዲትም ላይ የመጣ ወይም ያመላከተ በትንሽም ቢሆን ያመላከተ ነገር እንዳለ በሐቂቃውና በዛሂሩ ማላበስ ማለት ነው። ፍጡርን የሚያስመስል ሐለት ላይ ማድረስ ወይም ደግሞ ማስመሰል። ለምሳሌ ምን ይላል ሰይድ ኢማም አቡል ሐሰን አልአሽዓሪ ኪታባቸው መቃላት ልእስላሚይን ላይ ማለት ነው። ምን ይላሉ? 282 page ላይ وقال ዳውድ አልጀዋሪቢ የተባለው ሙጀሲም وሙቃቲል ብን ሱለይማን፣ ሙቃቲል ብን ሱለይማን ምን ይላሉ? إن الله جسم፣ አላህ ጀለ ጀላሉ አካል ነው፣ ቁስ አካል ነው። وإنه جثة على صورة الإنسان፣ ልክ እንደ ሰው ልጅ የሆነ ትልቅ የሆነ ግዙፍ አካል ነው ማለት ነው። لحم ودم وشعر وعظم፣ ስጋ፣ ደም፣ ጸጉር፣ አጥንት፣ ሁሉን ነገር። له جوارح وأعضاء፣ አካል አለው፣ ሰውነት ክፍሎች አሉት። من يد ورجل ولسان ምላስ፣ رأس وعينين አይን፣ ሁሉ ነገር። ይህን ሁሉ ካሰበተ በኋላ ምን አሉ ሰይዲ አቡል ሐሰን አሽዓሪ እዚህ ኪታባቸው ላይ መቃላት ልእስላሚይን የቀራ የእነሱን አባባል ነው የሚጠቅሱት እንጂ ረድም መልስም ትክክልም ትክክል አይደለም የሚለውን አይደለም። አሁን ፊርቃዎችን እንዳለ መቁጠር ላይ ናቸው እሳቸው። ምን ይል ነበር እንደዚህ ብሎ وهو ይህ ሙቃትል ቢን ሱለይማን مع هذا ከዚህም ነገር ጋር ምን ይል ነበረ? لا يشبه غيره ሌላውን አይመስልም፣ ማንንም አይመስልም ይላል። ይህን ሁሉ ነገር ለአላህ ጀለ ጀላሉ አስጠግቶና አሰብቶ ማለት ነው። ولا يشبهه ማንም ደግሞ እሱን አይመስልም፣ እሱም ማንንም አይመስልም ይሉ ነበር። ምን ይላሉ ሰይድ አቡል ሐሰን አሽዓሪ ስለ ሙጀሲማዎች ሲያወሩ في مقدار الباري የአላህ መጠኑ ምንድን ነው ምናምን የሚለው ዝርዝር ውስጥ ሲያወሩ አንዳንዶቹ ምን ይላሉ? هو جسم وهو في كل مكان ሁሉም ቦታ ላይ ያለ አካል ነው ይላሉ። وهو مع ذلك متناه ከሱም ጋር ግን የሚያልቅ ነው፣ ገደብ ያለው ነው። ነገር ግን የሱ مسافة ማለት ርቀቱ ግዝፈቱ أكثر من مساحة العالم ከዓለም ግዝፈት ይበልጣል። لأنه أكبر من كل شيء ከሁሉም ነገር የበለጠ ስለሆነ ይሉ ነበር። وقال بعضهم ሌሎቹ ምን ይላሉ ደግሞ إن الباري جسم له مقدار في المساحة አዎ ርቀት ምናምን መጠን ምናምን ነገር ያለው ነው አካል፣ ነገር ግን لا ندري كم ذلك القدر ምን ያህል እንደሆነ ግን አናቅም ይላሉ አሉ አንዳንዶች። حكى عن ሂሻም ኢብን አልሐከም የተባለው ምን ይል ነበረ? أن يكون 7 أشبار بشبر نفسه በራሱ ስንዝር 7 ስንዝር ማለት በሱ ስንዝር حد አለው፣ هيئة አለው፣ عريض ሰፊ ግጥ እንደዚህ አይነት ሙጀሲማ የተጅሲም አስተሳሰብ በጣም በብዛት ነበረ ማለት ነው። ይሄ ሂሻም ቢን ሐከም የተባለው የነ ሙቃቲል ቢን ሱለይማን ዋሪስ ወራሽ የሆኑት እንትኖች ሙጀሲማዎች ምን ይሉ ነበረ? إن الله جسم محدود፣ محدود ማለት ገደብ ያለው መጠን ያለው ማለት ነው። عريض ሰፊ፣ عميق ጥልቀት ያለው፣ طويل ረጅም፣ طوله مثل عرضه ልክ ርዝመቱ ልክ እንደ ጎኑ ነው። عرضه مثل عمقه እንደ ጥልቀቱ ነው። ይሄ ወሬ بمعنى أن له مقدارا في طوله وعرضه وعمقه لا يتجاوز في مكان دون مكان የተለያየ ነገር እንደዛ ብለው ያስቡት ነበር። አቡል ሁዘይል አንድ ጊዜ ምን ብሎታል? አቡል ሁዘይል የሚባል ሌላ ለሐከም ኢብን أن جبل أبي قبيس أعظم من معبوده አንተ ከምትገዛው የጀበል አቢ ቁበይስ ይበልጣል ብሎ ትንትን ይለው ነበር፣ መልስ ይሰጠው ነበር። ኢብኑ ራወንዲ የተባለ من المجسمة ነገር ግን መላሂዳ ኢልሓድ ውስጥም የገባ በጣም ትላልቅ የሸሪዓ የሚያፈርሱ ነገራቶች ላይ የገባ ኢብን ራወንዲ ኢንሻአላህ ይመጣልናል። ከሙዕተዚላዎች ጋር በጣም ብዙ ቂሳ ስላለው ማለት ነው። ኢብን ራወንዲ ምን ይላል እሱ? أنه زعم أن الله سبحانه يشبه الأجسام التي خلقها من جهة من الجهات ከሆነ በኩል ግን በሆነ ጎን የፈጠራቸውን ፍጡራቶችን ይመስላል ይላሉ። ولولا ذلك ያህም ባይመስል ኖሮ እኳ መረዳት አንችልም ነበር ማንነቱን ይላል። ያኒ ማንነቱ መረዳት ምንችለው መቼ ነው ማለት? لا إله إلا أنت። እንደዚህ አይነት የተጅሲም እንትን ነበር፣ አስተሳሰብ ነበር። አስቡት ሙፈሲር የሚያክል ሙቃቲል ብን ሱለይማን ይህን የሚያክል ሙፈሲር በእንደዚህ አይነት ነገር ላይ ከወደቀ ስንት ሰው አለ ማለት ነው። ተከታይ ሙሪድ፣ ተማሪ ምናምን በየጊዜው እንደሚገኘው። ሰይድ አልሓፊዝ ብን ሐጀር አልዓስቀላኒ ፈትሕል ባሪ ላይ ስለ ሙቃቲል ብን ሱለይማን ሲናገሩ ምን ይላሉ? ورأس المثبتة የሚያሰብቱ ሲፋቶችን የሚያሰብቱ ራእሳቸው ታላቃቸው ማን ነው? ሙቃቲል ብን ሱለይማን ومن تبعه እሱን የተከተለው من الرافضة እነዛ ሺዓዎች፣ والكرامية ሙጀሲማዎች ከራሚያ የሚባሉ አሉ። መሐመድ ብን አልከራም 255 አካባቢ የሞተ ኢማም አቡል ሐሰን አሽዓሪ ከመወለዳቸው በስንት ከ5 ዓመት በፊት ማለት ነው። ሰይድ አቡል ሐሰን አሽዓሪ የተወለዱት 260 ላይ ነው። ከ5 ዓመት በፊት የሞተ ዛሂድ ዓቢድ፣ እንደሱ አይነት ዛሂድና ዓቢድን አይተናናቅም እስከሚሉ ደረጃ ማለት ነው። ዙሁድ በዒባዳ ዱንያን የማይፈልግ፣ ተቅዋ ያለው፣ የአንድን ሰው ሐቅ የማይፈልግ፣ ለዱንያ ቸልተኝነት በዒባዳ ብቻ ያለ ነገር ግን ምን ሙጀሲም። ይሄን ማንም ሰው ነው ሁሉም በታሪክ ደረጃ ድረስ ሁሉም ዑለማዎች የተስማሙበት ነው። መሐመድ ብን አልከራም ምን አሉ? والكرامية አሉ ሰይድ አልሓፊዝ ብን ሐጀር አልአስቀላኒ بالغوا في ذلك በጣም ማስበቱ ላይና ማረጋገጡ ላይ ለአላህ ሲፋቶች የመጡ ሲፋቶችን እንዳለ ለአላህ ከማስጠጋታቸው የተነሳ በጣም ድንበር አልፈው حتى شبهوا الله تعالى بخلقه ከኸልቁ ጋር አመሳሰሉት አሉ። تعالى الله سبحانه عن أقوالهم علوا كبيرا አላህ የጠራ ነው ከእንደዚህ አይነት ንግግር የጠራ ነው ይላሉ። እነ ሰይድ ኢማም አልጁወይኒ አሻሚል ፊ ኡሱል ዲን የተባሉት የሰይድ ኢማም አልሐረመይን አባት፣ የሰይድ ኢማም አልገዛሊ ሼክ ኢማም አልሐረመይን ይባላሉ። የእሳቸው አባት ማለት ነው። ምን ይላሉ? ثم غلا الجهلة من المجسمة ከሙጀሲማዎች ውስጥ ጃሂሎቹ በጣም ድንበር አለፉና فمن غلاتهم ሙቃቲል ብን ሱለይማን፣ በጣም ድንበር ካለፉት ውስጥ ሙቃቲል ብን ሱለይማን ወዳውድ አልኸዋሪዝሚ ወሂሻም ኢብን አልሐከም ይላሉ። አልመቅዲሲ ፊ ልበድእ ወታሪክ ኪታባቸው ላይ ምን ይሉናል? وأما المقاتلية ይባላሉ። ሙቃቲል ብን ሱለይማን የተከተሉት ጀማዓ ደግሞ ምን ይባላል? ሙቃቲልያ። ይሄ ስም በነገራችን ላይ ሁልጊዜም እንደምከርረው የሆነ ሼኽን ስም አለው እንዴ ስትከተለው ምን ይባላል? ፉላንያ ይባላል። የእንትና አባባል። ያን ደግሞ የሚያወጣው እሱም ተማሪዎቹም ሳይሆኑ የሚያወጡት ስሙን ህብረተሰብ ነው የሚያወጣው ያን ስም። ከዛ በኋላ በዛ ይጠራል። ረዲየ አው ለም የርዳ፣ እሱ መውደዱ አለመውደዱ ነኝ አደለውም ማለቱ አይጠበቅም እኮ፣ ህብረተሰቡ ነው ስም የሚያወጡት። ስም ማውጣት ላይ ደግሞ ምንም አይነት ኢሽካል የለም፣ ሁሉም ነገር ላይ ስለሚወጣ። አጉል የዲን ሰውና እንትን ለማስመሰል ሙስሊም ነኝ ሙስሊም ነኝ የሚለው ጨዋታ ጁሃላን እንጂ ሌላውን እንትን አይልም፣ አይሸውድም። ሙቃቲልያ ይባላሉ፣ ፉላንያ ይባላሉ። ስሙ ወሃብያ እንደተባለው መሐመድ ብን አብዱል ወሃብ ስለተባለ ወሃብያ ተባለ እንጂ ሌላ ነገር ጉዳይ አይደለም። ከዛ በኋላ ደግሞ ሰለፍ ነው የምንከተለው ሰለፍያ ነን የሚለውን ራሳቸው መጡ፣ ሰለፍያ ተባሉ። ሌላ ደግሞ ረቢዕ አልመድኸሊ የመን ላይ ያሉ ሼኽ እሳቸውን የሚከተሉ ደግሞ አካሄዳቸው ከዛው ከውሃብያ ውስጥ ሆኖ መድኸልያ ተባሉ። ሼክ መሐመድ አማን አልጃሚ ከሀበሻ የሆኑ የኢብን ባዝ ምናምን ጀማዓ ናቸው የዛን ጊዜ፣ እሳቸውን ጃሚያ ተባሉ ወይም ጀምዕያ ይባላሉ በራሳቸው እንትን። አልዋዲዕያ የሚባሉ አሉ፣ ሼክ ሙቅቢል አልዋዲዒን የሚከተሉ። አሱሩሪያ የሚባሉ አሉ፣ ሼክ መሐመድ ሱሩር፣ ሼክ መሐመድ አማን ሱሩር ይሁን እንደዚህ አይነት ስም፣ በእንደዚህ አይነት ስም እሱን የሚከተሉ እዛ ሳዑዲ ላይ ነበር። ፊርቃ አንዱ ሰው ወደ ጀማዓ ሲል በዛ ጀማዓ ስም ይጠራል። አለቀ። ምንም ሌላ ጉዳይ አይደለም። ስምም ችግር አልነበረም ለዚህ ጉዳይ ላይ። ላኪን ሁልጊዜ እንደምለው የሆኑ ችግር ያለባቸው ሰዎች ችግር አድርገው አዩትና ችግር ለመምሰል ሞከረ። ናም አመ ልሙቃቲልያ ይላሉ ኢማም አልመቅዲሲ ፈሁም አስሓቡ ሙቃቲል ብን ሱለይማን፣ የሙቃቲል ብን ሱለይማን ጓደኞቹ ወይም ደግሞ የእሱን ሀሳብ ተከታዮች ናቸው። زعم ምን ብሎ ሞገተ? أن الله جسم من الأجسام ከአካል ውስጥ አንድ አካል ነው። لحم ودم በራሱ ስንዝር ሰባት ስንዝር ነው ምናምን። በጣም አስቀያሚ ንግግር ነው አውቃለሁ። ይሄን ነገር በጣም በማይታወቅና ምንም ነገር በሌለ ነገር ላይ እዚህ ደረጃ ተደረሰ። ሙጀሲማዎች በዛ ሰዓት ላይ ነበረ በጣም ተጅሲም ድንበሩን አልፎ በእንደዛ ሐለት ላይ በነበረ ሰዓት ይህም መሐመድ ብን ከራም የተባለው እሱም ተነስቶ አልከራሚያ የሚባል ፊርቃ መጣ። ይህ አልከራሚያ አልሙጀሲማ የሚባሉት ሚለል ወኒሐል ኪታቡ አለላችሁ እዚህ አልፈርቁ በይነ አልፊረቅ ሰይድ ኢማም አቡል ሐሰን አልአሽዓሪም እንትናቸው ላይ መቃላት ልእስላሚይን ኪታባቸው ላይ አልከራሚያ አልሙጀሲማ ብለው ስለሱ ሲናገሩ ይሄ ፊርቃ ብቻ የብሉጉን 12 فرقة 12 ፊርቃ ናቸው። ሙጀሲማ የሚባለው ብቻ በመካከላቸው ላይ አልዓኢዝያ ወኑንያ ወልኢስሐቅያ ወልሩዘይንያ ወልሀይሰሚያ አስማ ወሊኩል ፉርቃ ለእያንዳንዱ ፊርቃዎች ደግሞ የተጅሲም ላይ ምናምን የራሳቸው የሆነ እይታ አላችሁ። በሆነ ነገር አሁን አገራችን ላይ እንደምናየው ስድስት ሰባት አይነት ፊርቃ ትሰማል። በሆነች ሀሳብ ይለያያሉ። በዚህ ነገር አንድ ፊርቃ ይጀምራል። በሆነ ሀሳብ ይለያያል። በዚህ ነገር አንድ ፊርቃ ይጀምራል። በዛ ስም ይጠራል። በእንደዚህ አይነት ይኬዳል ማለት ነው። ወፊል በጥቅሉ ሙሐመድ ብን አልከራም አልከራሚያ የሚባሉት አልሙጀሲም ወደሱ ኢንቲሳብ የሚደረጉት أن معبوده على العرش مستقر ዓርሽ ላይ ተረጋግጦ የተቀመጠ በጂሃ በአቅጣጫ ያለ እና ጀውሀር ነው። ጀውሀር ማለት ጅስም ነው። ለዓርሽ በደንብ አድርጎ ተነካክቷል። ከአንድ ቦታ ወደ አንድ ቦታ ይቀያየራል፣ ይወርዳል፣ ይወጣል። አንዳንዱ ደግሞ የእሱ ጀማዎች بعض أجزائه في العرش አንዳንዱ ግማሽ አካሉ ነው ዓርሽ ላይ ያለው፣ ግማሹ ደግሞ ሌላ ነገር ላይ ነው ይላል። አንዳንዱ ደግሞ امتلأ به العرش ዓርሽ ሙሉ ለሙሉ ምንም فراغ ባዶ ቦታ የሚባል ነገር የለም። ሙሉ لا حول ولا قوة إلا አልኢማም ሻህረስታኒ ምን ይላሉ? كان محمد بن الكرام قليل العلم ዒልሙ ቀሊል ነበር። ከሁሉ ከመዝሀቦች ሁሉ በጣም አርዳሁ በጣም ቆሻሻውን ነገር ሰብስቦ ነበረ የእሱ እሳቤ ላይና ፊርቃው ላይ የከተተበት። لا إله إلا أنت በጣም በዒባዳና በዙህድ ይመሰከርለት ነበር፣ የተመሰከረለት ሰው ነው። ይህ ሁሉ ያ ጀማዓ ይሄ ስለ አንድ ፊርቃ ነው ያወራነው። አሁን ብዙ አይነት ፊርቃዎች ውስጣቸው ያለ አንድ ፊርቃ ሙጀሲማ የሚባሉት ይሄ ሁሉ ፊርቃ መቼ ነው? ሰይድ አቡል ሐሰን አሽዓሪ ከመወለዳቸው በፊት ገና አልቆጠርኩም፣ ብዙ ብዙ አልቆጠርኩም፣ ነካክቼው ብቻ ልለፍ ብዬ ስለሆነና የሆነ የሚከብድና አስቀያሚ ነገር ስለሆነ ማለት ነው፣ ከባድ ነገር። طيب ይሄ ፊክር ሙጀሲማ የሚባለው ነገር ወደ አህሉል ሐዲስ ወይም ደግሞ የሐዲስ ሰዎች እነ ሰይድ ኢማም አሕመድ ብን ሐንበል ወደ እነሱ ውስጥ ጠግተው የሚታገሏቸው ወይም ደግሞ ከነሱ ጋር የሚጣበቁ ነበሩ። ይሄን ነገር የሚያስኬዱት፣ ይሄን ፊክር የሚያስኬዱት ማለት ነው። እነሱ በሪእ ቢሆኑ ከዚህ ነገር ንጹህ ቢሆኑ ማለት ነው። ይጨምራል፣ ይቀንሳል፣ አንዱ ይጨምራል፣ አንዱ ይቀንሳል። ምንም አይነት ዳቢጥ፣ ምንም አይነት ህግ ቃዒዳ የለውም። ሐዲስ ሰብቶልኛል፣ እኔ ተዘግቦልኛል ሐዲስ ተብሎ ያህ ይስቃል አላህ ይልሃል። ያኛው ሐዲስ ተዘግቦልኛል ብሎ ሽርጥ አለው አላህ፣ ሻል አለው አላህ፣ ለምን ሐዲስ ላይ ስለመጣ ተብሎ እንደነዚህ አይነት ነገራቶች እየተደረገ ይህ ፊርቃ ኡመቱ ላይ እንትን ያደርጋል፣ ተጽዕኖ ይፈጥራል። የዚህ ፊርቃ ተቃራኒ ደግሞ በተቃራኒው የኢብን ጃህም ያልኳችሁ ጃህሚያ ሲፋ የሚባል እንዲህ አላህን እኮ ከመክሉቃት ጋር አመሳሰላችሁት። መመሳሰል ማለት እኮ ትልቅ ችግር ነው። አንድ ነገር ከአንድ ነገር ጋር ከተመሳሰለ ያው እንደሱ ነው ማለት ነው፣ አንድ ናቸው ማለት ነው፣ ፍጡር ማለት ነው። እነዚህ ፍጡሮች ደግሞ ፍጡር መሆናቸውን እርግጠኛ ነን። አላህ ደግሞ ከነሱ ጋር ከተመሳሰለ ፍጡርነትን ያስይዛል በሚል ሙሉ ሲፋቶችን ደግሞ ነፊ አድርጎ ምንም አይነት ሲፋ ለአላህ የለም። እሺ አላህ ጀለ ጀላሉ ቃዲር ነኝ ብሏል፣ ዓሊም ነኝ ብሏል፣ አዋቂ ነኝ ቻይ ነኝ ብሏል። ምንም ነገር የለም። እሺ استوى على العرش ብሏል። ምንም ነገር የለም። آخر الليل ላይ ينزل ብሏል። ምንም ነገር የለም። ሁሉንም ነገር ነፊ ያደርጉታል። ማንኛውም ነገር በእንደዚህ አይነት ሙሉ ለሙሉ ነፊ ያደረጉት ከነሱ አትባዕ ውስጥ ሙዕተዚላ የሚባሉ ፊርቃዎች መጡ። ባለፈው ደርሳችን ላይ እንደጠቀስነው፣ ባለፈው ደርስ እንደማስታውሰው በማእሙን ዘመን ዳሩል ሒክማ የሚባል የጥበብ ወይም ደግሞ የፍልስፍና library ወይም ተቋም ተገንብቷል ብዬ ነበረ። ሀሩን ረሺድ ዘመን ነው የተገነባው። ላኪን ሙሉ ለሙሉ ኢዕላን ያደረገውና በደንብ አድርጎ ያስኬደው ማእሙን ቢሆንም ይህ ግን ግንባታው የዛን ጊዜ ነበርና የተለያዩ ዒልሞች እየተተረጎሙ ነበር። እንዳልኳችሁ ከዚህ በፊት ፈላስፋ የነ ሶቅራጠስ የነ አርስጣሊስ የሌሎቹም እንዳለ የግሪክ ፍልስፍና እየተተረጎመ ወደ አረብ በጣም በብዛት እየገባ ስለነበረ በዛ ሰዓት ላይ ሙዕተዚላዎች ይህን ፊክርን ይህን እንትን ፍልስፍናን ማንበብ ጀምረዋል። እስልምናውን ደግሞ ለመጠበቅ ሲሉ በነገራችን ላይ ፈላስፋና ሙልሂዶች፣ ፈላስፋና ሙልሂድ፣ ሙልሂድ ማለት ነው ሃይማኖት የለሽ ምንድን ነው የሚባለው በእንግሊዝኛ አላውቅም። ጌታ የለም የሚሉ ማያምኑ በምንም አይነት ዲን ማለት ነው ሙልሂዶች ይባላሉ። የነዚህ አይነት ፈላስፋዎች በጣም በዝተው ነበር። እንደዚህ አይነት ፈላስፋዎች በጣም በጣም በዝተው ነበር። እነሱን መልስ ለመስጠት ፊት ለፊት የቆመው ማን ነው ካላችሁ በዛ ሰዓት ላይ ለነሱን አፋቸውን ያስያዘ ማን ነው? እስልምናውን ደግፎ ማለት ነው። እስልምናውን መልስ ሰጥቶ እስልምናውን አግዞ ሙዕተዚላዎች ናቸው። የታወቀ ነው። ሙአሪኾችም አህለ ታሪክም የሚናገሩት እነሱ ላይ ፊት ለፊት እነ ኢብን አልሙቀፋ የሚባሉ እነ ኢብን ራወንዲ የሚባሉት እነ ዓላ አልማዕሪ የተባሉ የተለያዩ አንዳንድ ብዙ ዑለማዎቻችን በኩፍርና በምናምን የፈረጇቸው ትላልቅ ፊርቃዎች፣ ሙልሂድ ፊርቃዎች፣ ፈላስፋ ፊርቃዎች ከተለያየ አረብም ላይሆኑ ይችላሉ፣ ከፋርስም ከምንም ሰልመው ነው ተብሎ ያን ነገር አንብበው ዲኑን አንብበው ብዙ ነገራት ውስጥ እስልምና ውስጥ ሊከቱ የነበሩ እነዛን መልስ የሰጡት የነበረው ቆመው ሙዕተዚላዎች ነበሩ። ይሄ ነው ደግሞ ሻእናቸውን ከፍ ያደረገውና መንግስቶች ጋር በዛን ጊዜ የነበሩ መንግስቶች ጋር እንዲቀረቡ የተደረገው ማለት ነው። ለምሳሌ አቡ ሑዘይፋ ዋሲል ብን ዓጣ አልገዛል የተባለው የመጀመሪያው ሙዕተዚላ ወይም ደግሞ የመጀመሪያው ፊርቃ መስራቾች ውስጥ ከሚባሉት ውስጥ እሱና ጓደኛው ዓምር ብን ዑበይድ የሚባሉት ሙዕተዚላ ሐሰን አልበስሪን 116 ወደ አኺራ የሄዱ ሰይዲ ሐሰን አልበስሪ የዛን ጊዜ አብሯቸው ይቀማመጧቸው ነበር። ከዛ በኋላ በሆነ ነገር አልተስማሙም። ከአቡል ሐሰን አልአሽዓሪ ርቀው ኢዕቲዛል አድርገው ሸሽተው ለብቻቸው ጀማዓ ሲፈጥሩ ሙዕተዚላ ተብለው ነው ስም የተሰየመላቸው። የዛን ጊዜ ሙዕተዚላ ማለት የሸሸ ማለት ነው። ከሳቸው መጅሊስ ሸሽቶ እነዚህ ሙዕተዚላዎች ናቸው፣ ኢዕቲዛል ያደረጉ ናቸው ማለት ነው። ሸሽተው ለብቻቸው የተሰበሰቡ ናቸው። ከዛ በኋላ በእነሱ ራእይ ላይ የመጣ ከነሱ በኋላ የመጣ እነ ኢብራሂም ኢብን የሳር ነዛም፣ ኢብራሂም ነዛም የተባለ داهية العصر የዘመኑ أذكياء ከተባለ አእምሯቸው በጣም ትልቅ ደረጃ ምጥቀት ላይ ከደረሰ لكن አላህ ካጠመመ አጠመመ ነውና እንደዛ አይነት ነበሩ። ኢብራሂም ኢብን የሳር ነዛም 221 ላይ ወደ አኺራ ሄደ። መሐመድ ኢብን አልሁዘይል አልዓላፍ 233 ላይ አካባቢ ሄደ። አሕመድ ኢብን አቢ ዱአድ፣ አሕመድ ኢብን አቢ ዱአድ ሰይድ ኢማም አሕመድ ኢብን ሐንበልን በጣም ከቀጡና ካሰቃዩ ሰዎች ውስጥ ነው። ከማን ጋር ሆኖ? ከማእሙን ጋር መጀመሪያ፣ ቀጥሎ ደግሞ ከሙዕተሰም ቢላህ ጋር ሆኖ ማለት ነው። ከሱ በኋላ ብሽር አልሙረይሲ 218 ላይ፣ ከዛ ዐምር ብን አልባሕር አልጃሒዝ እሱም 250 ሂጅሪያ አካባቢ በእንደዛ ከነሱን ወርሰው ነው ሰይድ አቡል ሐሰን አልአሽዓሪ ጋር ያደጉበት ቤትና ይሃ አቡ ዓሊይ አልጁባኢ የነሱ ወራሾች ናቸው ማለት ነው። የነዛ መንግስት ጋር እንዳልኳችሁ ቅድም ቅርብ ነበሩ እነዚህ የሙዕተዚላ ፊርቃዎች። ለምሳሌ ዐምር ብን ዑበይድ ያልነው የሰይዲ ኢማም አቡ አልሐሰን አልበስሪ የእሳቸውን መጅሊስን የራቀው ሰውዬ ዐምር ብን ዑበይድ መንሱር ጋር ሁለተኛው ኸሊፋ የአባሲያን ኸሊፋ ጋር የታወቀ ክብር የተሰጠው ትልቅ ሰው ነበር። መጅሊሱ ላይ የእሱ መጅሊስ ላይ የተለያዩ የሙዕተዚላ ፊክር ያላቸው رؤوس المعتزلة የሚባሉት ማለት ነው። እነ አቢ ሁዘይል አልዓላፍ ያልኳችሁ፣ እነ ኢብራሂም ነዛም፣ ብሽር ብን አልሙዕተመር፣ ጃዕፈር ብን ሐርብ፣ እነ ሱማማ ብን አሽረስ ምናምን የተባሉ زعماء المعتزلة የሚባሉ ትላልቆች ሙዕተዚላዎች እነዛ ይቀመጡ ነበር የእሳቸው የመንሱር ንጉሱ የእሱ መጅሊስ ላይ ማለት ነው። በእንደዚህ አይነት ፊክር ነበረ። ዋና ደግሞ ኢዕቲዛል ሙዕተዚላ የሚባለውን ፊርቃ የገፋፋቸውና ነሽር የተደረገበት ዋና ምክንያት ከነዚህ መንግስቶች ጋር ያላቸው ግንኙነት ነበር። ከነዚህ ፕሬዚዳንቶች ወይም ደግሞ የሀገሪቷ መሪዎች ጋር ንጉሶች ጋር ያላቸው ግንኙነት ነበር። ኢንሻአላህ የቀረንን ስለ ሙዕተዚላ ያለንን እይታዎችን በሚቀጥለው ደርሳችን ላይ አላህ ካለና ያለን ሰዓታችን ደርሷል። በሚቀጥለው ቀጣይ ደርስ ላይ እንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።